ንስሐ ሳትገባ የሞተች ነፍስ። ጠዋት ወጥቶ ማታ መግባት፣ ከአንደኛው ድርጅት ወደ ሌላኛው ሲዘዋወርና ሲቀጣጠር መዋል የዳዊት መገለጫው ነው። ዲያቆን አብርሃም ደግሞ ዳዊትን ወደ ተረጋጋ ሕይወት ለማምጣት ሌት ተቀን ይደክማል። ቢያንስ ሰንበትን ወደ ቅድስት ቤተ ክርስቲያን በመሄድ እንዲያሳልፍ በተደጋጋሚ ይመክረዋል። የዳዊት ምላሽ ግን ሁልጊዜም ቢሆን ተመሳሳይ ነው። እሱም ባተሌ ነኝ። በሪል ስቴት ስራ ላይ የተሰማራው ባለሀብቱ ዳዊት ዕለት ከዕለት በስራ ተወጥሮ የሚውል ሰው ነው። ዛሬ ማልዶ ተነስቶ ወደ ስራ ቦታው ሲወጣ ድንገት ዲያቆን አብርሃምን ወደ ቤተ ክርስቲያን ሲሄድ አገኘው። ዳዊትም ከፊቱ ላይ የማትጠፋውን ፈገግታውን ለዲያቆን አብርሃም እየቸረው እንዲህ በማለት ሰላም አለው። ዲያቆን እንዴት አደርክ? እግዚአብሔር ይመስገን። እንኳን አደረሰ። እንኳን አብሮ አደረሰን። መቼም አንተና ቤተ ክርስቲያን አትለያዩም አይደል? በእውነት በጣም ደስ ይላል። እስኪ እኔንም በጸሎት አስበኝ ብሎት ሊሄድ ሲል እንዴ እዚህ ደርሰህማ ቢያንስ ተሳልመህ እንኳን ሂድ እንጂ። እሺ መኪና ውስጥ ሆኜ ተሳልሜ አልፋለሁ። ትንሽ ስራ ረፍዶብኛል። ሰራተኞችን መቆጣጠርና የስራውን ሁኔታ መከታተል አለብኝ። ያው እንደነገርኩህ ቀጣይ ሳምንት ማለቅ ያለበት ስራ አይደል አለው። ዲያቆን አብርሃምም መልሶ ቆይ ሁልጊዜ ተመሳሳይ ምላሽ የምትሰጠኝ መልአከ ሞት ከነፍስ ጋር መች ቀጠሮ እንደያዘ ታውቃለህ? ያንተ ነፍስና መልአከ ሞት መገናኛ ስፍራቸው የት እንደሆነስ መረጃው አለህ ነው ወይስ እንዳሻቸው ይሁኑ ብለህ ትተሃቸዋል? ዳዊት በርህን ዘግተህ ዋሻ ምሰህ ጠባቂ ቀጥረህ የማትገዳደረው እንግዳ ባላሰብከው ጊዜና ቦታ ድንገት ይመጣብሃል። ተው፣ ላምባህን ከዘይት ጋር በአንድነት ይዘህ ጠብቀው። ተው ዳዊት፣ የቀደመ ፍቅር ይሻልሃል። ቆይ እሱ በሰጠ ሀብት እንዴት መልሰህ እሱኑ ትገፋዋለህ? ለስጋ ብቻ ሳይሆን ደራሽ ላጣችሁ ነፍስህም ጭምር ድረስላት እንጂ። ሁልጊዜ ነገ፣ ሁልጊዜ ስራ፣ ሁልጊዜ busy። ቆይ እስከ መቼ? ዲያቆን ግድ የለህም፣ ትንሽ ቀን ብቻ ስጠኝ፣ ሁሉንም ነገር አስተካክላለሁ። ያው የስራዬን ሁኔታ ታውቀው አይደል? ለማንኛውም እደውልልሃለሁ ብሎት መኪናውን እየነዳ ወደ ስራ ቦታው ጉዞውን ቀጠለ። በጉዞው ውስጥ የዲያቆን አብርሃምን የዕለት ከዕለት ውትወታ እያብሰለሰለ ስራ ቦታው ደረሰ። የስራ ቦታው ከወትሮው ይልቅ ጭር ብሏል። ከጥበቃውና ከጥቂት ባለሙያዎች ውጭ ሌሎቹ ሰራተኞች በስፍራው አልነበሩም። የማሽነሪ ድምፅም ሆነ የሰራተኞች ጫጫታ አይሰማም። ብቻ ጭር ብሏል። እሱ ከሚያስገነባው ሰማይ ጠቀስ ሕንፃ ጀርባ ከሚገኘው ከቅዱስ ገብርኤል ቤተ ክርስቲያን መቅደስ ውስጥ የሚሰማው የካህናቱ ዜማ ሕንፃውን ቁልቁል እየተመለከተ ወደ መንበረ ጸባኦት ይነጉዳል። ዛሬ ታኅሳስ 19 የቅዱስ ገብርኤል ዓመታዊ ክብረ በዓል ነው። ኦርቶዶክሳውያን የጌታን መልአክ የቅዱስ ገብርኤልን በዓል ለማክበር ከዋዜማው ጀምሮ በቅጽሩና በመቅደሱ ይሰባሰባሉ።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ
ቅዱስ ገብርኤልን የሚዘክሩት የዳዊት ኮንስትራክሽን ሰራተኞች በከፊል በስራ ቦታቸው አልተገኙም። ዳዊት ከጥቁሯ መኪና ወርዶ የሥራ ቦታውን ሲቃኝ ቆይቶ ወደ አንደኛው ሰራተኛ በመቅረብ ለምን ወደ ሥራ እንዳልገቡ ጠየቀው። ሰራተኛውም ጋሼ ገብርኤል ኒክስ ሄደዋል ብሎ ሲመልስለት ዳዊት ድንገት ተበሳጨ። ምን ማለት ነው? ከዛሬ ጀምሮ አንዳቸውንም እዚህ ስፍራ ላይ ላያቸው አልፈልግም። እኔ እኮ ቤተ ክርስቲያን መሄድ ጠልቼ አይደለም፣ ግን ጊዜውና የሥራ ሁኔታ ይዞኝ ነው። ቆይ ቢያንስ እንዴት ይህንን ከግንዛቤ ማስገባት ያቅታቸዋል? በቀጣይ ሳምንት ማለቅ ያለበትን ስራ ትተው ሲሄዱ ትንሽ እንኳን አያፍሩም? ይህንን ስራ እኮ በ23 ማስረከብ አለብን። ነገ ደግሞ እሁድ ነው። እንዴት ያለ ፈተና ውስጥ ገባው ባካችሁ። ምን አለ ቢያንስ ማታ ጉባኤ ቢሄዱ። ገብርኤል እኮ የዛሬ ዓመትም አለ። ግዴታ ዛሬ መሄድ ነበረባቸው? እሺ ምንድን ነው ማደርገው? እንዴት ነው ስራው የሚያልቀው? ምን አይነት ጣጣ ነው! አይ አሁንስ ከሁሉ ቦታ የጠመመብኝ ብሎ ይበልጥ እልህ ሲተናነቀው እየተበሳጨ ወደ መኪናው ውስጥ ገብቶ አካባቢውን ለቆ ሄደ። ዳዊት ከዓመታት በፊት ቢሆን በዚህ ሰዓት ቁልቢ ገብርኤል ነበር። አሁን ግን የቁልቢ ገብርኤልን ቅጽር ግቢ ለመጨረሻ ጊዜ ከረገጠ 9 ዓመታት ተቆጠሩ። ሕይወቱ የተቀየረውና ድንገት የሀብት ማማ ላይ የተቀመጠው የዛሬ 9 ዓመት ነው። ወደ ቁልቢ ገብርኤል ለንግስ በዓል በሄደበት የቆረጠው ሎተሪ ደረሰውና ከስጋ ድህነት ወደ ነፍስ ድህነት ተሸጋገረ። ከድህነት ወለል ድንገት የተነሳው ዳዊት ያነሳውን እግዚአብሔርን ዘነጋ። ሲራብ ያበሉትንም ሆነ አብረውት ቅዱስ ገብርኤልን ይዘክሩ የነበሩትን ወዳጆቹን በመራቅ ሙሉ ትኩረቱን ሀብትና ስራው ላይ ብቻ አደረገ። ከዚያን ጊዜ ጀምሮ ለመንፈሳዊ ጉዳዮች ፍጹም ደንታቢስና ግድ የለሽ መሆኑን ያስተዋሉት እነ ዲያቆን አብርሃም ወደ ቅድስት ቤተ ክርስቲያን እንዲመለስ በተደጋጋሚ መክረው ቢያስመክሩትም እሱ ግን ከዛሬ ነገ እያለ ዓመታትን አስቆጠረ። ከሚወደው መልአክ ከቅዱስ ገብርኤል ጥላ ርቆ ከማይወደው ከዳቢሎስ ጉያ ስር ተሸሸገ። ንስሐ መግባትና ወደ እግዚአብሔር መመለስን በወጣትነት ዕድሜ እርጅናን ወደ ራስ እንደ መጥራት አድርጎ መቁጠር ጀመረ። የትናንቱ መንፈሰ ጠንካራው ዳዊት ዛሬ ከቤት ወደ ሥራ ከስራም ወደ ቤቱ ሲሄድ የሚያገኛትን የቅድስተ ማርያም ቤተ ክርስቲያንን ከመኪናው ሳይወርድ ሰላም ለኪ ብሎ ተሳልሞ ከማለፍና አንዳንዴም በመኪናው መስኮት ለነዲያን ድቃቂ ሳንቲም ከመመጽወት የዘለለ ኦርቶዶክሳዊ ምግባር እርቆት ከረመ። ሕይወት አጭር ናት። እናም በእያንዳንዷ ሽርፍራፊ ሰከንድ ሀብት ማፍራት እፈልጋለሁ የሚለው ንግግሩ የሁልጊዜም ቢሆን ያንደበቱ ማሟሻው ነው። ዛሬ የቅዱስ ገብርኤልን ንግስ ሳያነግስ ቤተ ክርስቲያንም ሄዶ ሳይሳለምና ጸሎት ሳያደርስ ስራ ቦታው ላይ ባየው ነገር እየተበሳጨ መኪናውን በፍጥነት እያሽከረከረ ጉዞውን ቀጠለ። ግቢ ገብርኤል እንደደረሰም ነጫጭ አልባሳት የለበሱ ምዕመናን አስፓልቱን ሞልተው ክንፋቸውን የዘረጉ መላእክት መስለው አገኛቸው። ከታች ወደ ላይ ከላይም ወደ ታች የሚጠዳደፉት የምዕመናን እንቅስቃሴ ግን የዳዊትን ቀልብ ሊመልሰው አልቻለም። አሁንም በብስጭት ተሞልቶ ፀጉሩን ይነጫል፣ ከንፈሩን ይነክሳል። በተደጋጋሚ የሚደወልለትን የባለቤቱን ስልክ እየደጋገመ ይዘጋል። መንገድ ተጨናንቆ እንደቆመም አንድ እናት በመስኮት ቀረብ ብለው እስኪ ልጄ ከቻልክ መኪናህን ከዳር አቁመ ተራዳዩን መልአክ ተሳልመ መንፈስህንም አረጋግተህ ትሄዳለህ። ሳይክ የተበሳጨህና የተጨነክ ትመስላለህ አሉት። ዳዊት ግን ምላሽ አልሰጣቸውም። እሳቸውም ምላሹ ሲዘገይባቸው ምን ነው ልጄ አስቀየምኩ ይሆን? እንግዳውስ ይቅርታ ብለው ሊሄዱ ሲሉ የለም አላስቀየሙኝም፣ ትንሽ ብስጭት ብዬ ነበር፣ ግን አሁን እቸኩላለሁ፣ ሌላ ጊዜ እሳለማለሁ አላቸውና የውሸት ፈገግታን ለግሷቸው ከሳቸው ጋር ያለውን ንግግር ለማቆም ሞከረ። እሳቸው ግን በምላሹ ላይ ተንተርሰው የኔ ልጅ በእግዚአብሔር ዘንድ ነገ የሚባል ቀጠሮ የለም። ከመላከ ሞት ጋር የሚዋዋሉት ቀነ ገደብ የለም። ለነገ ሌላ ነገ አላት። አሁን ግን አሁን ነው። አሁን ካሁን አታልፍም። ካሁን ያለፈች ቀጠሮ ሌላ ጊዜ ናት። ሌላ ጊዜ ደግሞ የኛ ላትሆን ትችላለች። ግድ የለህም። መግባት አሳፍሮ ከሆነ እኔ እንደ ልጄ እጅህን ይዤ አስገባሃለሁ። ታቦቱም ከአውደ ምሕረቱ ላይ ሳይንቀሳቀስ ያስጨነቀህን ነገር ሁሉ ለሱ ትሰጠዋለህ። ግድ የለህም፣ ግድ የለህም፣ ና ልጄ ውረድ ብለውት ፈገግ አሉ። ከፊታቸው ብርሃን ያንጸባርቃል። ዳዊት ግን ማዘር ለብዙ ዓመታት ተሳልሜያለሁ። ከቁልቢ እስከ ላሊበላ፣ ከግሸን እስከ አክሱም ተመላልሻለሁ። አሁን ደግሞ ሀብት የማከማችበት ጊዜ ነው። ወላጆቼ ለኔ ያወረሱኝን ድህነት ለልጆቼ ማውረስ አልፈልግም ብሎ ደጋግሞ ክላክስ አደረገ። ሴትይቷም የኔ ልጅ ጊዜህ እያለቀ ነው፣ ከቻልክ ዛሬውኑ ንስሐ ግባ። ለነገ ምንም አይነት ዋስትና የለህም።
ሳትዘጋጅ ሞት እንዲያገኝህ እድል አትስጠው። እባክህ እባክህ ንስሐ ግባ። እሺ ማዘር፣ አመሰግናለሁ። እንዳሉኝ ባደርግ ደስ ባለኝ ነበር። ትንሽ ስለምቸኩል ነው። ባይሆን ሳልፍ በቅድስተ ማርያም ቤተ ክርስቲያን ጋር ስለሚሄድ ወርጄ እሳለማለሁ። እዚህ ግርግሩም ያቆየኛል። ንስሐ ላሉት ግን ትንሽ ጊዜ ትንሽ ጊዜ ያስፈልገኛል
ብሏቸው በስፖኪዮ እየተመለከተ ከኋላ የተደረደሩትን መኪናዎች ብዛት ቃኘ። እሳቸውም ከዚህ በላይ ሊያወራቸው እንዳልፈለገ ተገንዝበው
የኋላ ሕይወትህንም በእግዚአብሔር ቃል መስታወትነት እንድትመለከት እመክርሃለሁ። ልክ እንደዚህ ከኋላ የተሰለፉትን መኪናዎች እንደምትመለከተው ኃጢአትህንም ዞር ብለህ ተመልክተህ ለካህን እንድትናዘዝ እመክርሃለሁ። ልጄ፣ ነፍስ የምትጮህበት ጊዜ ሳይደርስ አስቀድመህ ስጋህን ጎስማት። በል አምላከ ቅዱስ ገብርኤል ይከተልህ፣ ሰላም ዋል፣ ሰላም ግባ
ብለውት ወደ ግቢ ገብርኤል አቀኑና ከምዕመናን መሃል ተቀላቅለው ተሰወሩበት። በሰከንዳት ውስጥ እንዴት እንዳጣቸው ሲያስብም ለመጀመሪያ ጊዜ ውስጡ ሲረበሽና በፍርሃት ሰውነቱ ሲርድ ታወቀው። የትራፊክ ፍሰቱ ሲረግብም መኪናውን አንቀሳቅሶ የቅድስት ሥላሴ ካቴድራልን ተሻግሮ የድል አደባባይን አቋርጦ ወደ ቅድስተ ማርያም አቅጣጫ ሽቅብ ወጣ። ዳግማዊ ምኒልክ ትምህርት ቤት ጋር እንደደረሰም ከቅድስተ ማርያም ቤተ ክርስቲያን አቅጣጫ ቁልቁል የሚወርድ አንበሳ ባስ ከሾፌሩ ቁጥጥር ውጭ ሆኖ በፍጥነት የዳዊት መኪና ወዳለበት አቅጣጫ ደረሰና ከዳዊት መኪና ጋር ተጋጭቶ ቆመ። አካባቢው በጩኸትና በለቅሶ ታወከ። ዳዊትም ወደ የካቲት 12 ሆስፒታል ገብቶ በጽኑ ሕሙማን ክፍል ወይም red zone በተባለው ስፍራ ራሱን ስቶ ተኛ። ሰውነቱ ብዙም ጉዳት አልደረሰበትም። በመጠኑ ሰውነቱ ላይ ከሚታየው ደም በስተቀር የጎላ የአካል ጉዳት አይስተዋልበትም። ቅድስተ ማርያም ቤተ ክርስቲያንን ሳይሳለም የካቲት 12 ሆስፒታል ተገኘ። በሰመመን ውስጥ ሆኖም ከደቂቃዎች በፊት ሲያወሩት የነበሩት ቀይ እናት ገጽታና ንግግር ወደ አእምሮ ማጀት መጣበት። ትንሽ ቆይቶም
ዳዊት፣ ዛሬ ከነፍስ ጋር ቀጠሮ አለኝ
የሚል ድምፅ ወደ ጆሮው አስተጋባ። ዳዊትም
ማነህ? አንተ ማነህ? ማነህ?
ተንተባተበ። ድምፁ እየተንቀጠቀጠና እየተቆራረጠ በደመ ነፍስ ሲያወራ ላቡ ከደሙ ጋር መዋሃድ ጀመረ። የሕክምና ባለሙያዎቹ ሊያተርፉት ይሯሯጣሉ። እርሱ ግን ከመላከ ሞት ጋር ግብ ግብ ገጥሞ ነበር።
ስራ ለዚህ አደረሰ። የንስሐ መንገድን እምቢ ብለህ ለዚህ በቃ። ነፍስህን ታከም ስትባል አልፈልግም አሻፈረኝ ብለህ አልፈክ መተክ ስጋህን ለመታከም ተሰባበርክ። አሁን ግን ጊዜው አልፏል፣ ዘግይተሃል ዳዊት
አለው። ዳዊትም
እባክህ እባክህ ተጨማሪ ጊዜ ስጠኝ፣ እቀየራለሁ፣ ንስሐ እገባለሁ፣ ወደ ቤተ ክርስቲያን እሄዳለሁ። አንድ ተጨማሪ ቀን ብቻ፣ አንድ ቀን ብቻ እለምንሃለሁ፣ አንዲት ቀን ብቻ እባክህ፣ አንዲት የንስሐ ቀን።
የመላከ ሞት ምላሽ ግን የማይናወጥና በአቋም የዳበረ ነበር።
ቁጥር ስፍር የሌላቸው ዕድሎች ተሰጥተው ነበር። የእግዚአብሔር ምሕረት ደጋግሞ ጠርቶክ ነበር። አንተ ግን አሻፈረኝ እምብኝ አልክ።
መላከ ሞት የዳዊትን ነፍስ ስቅስቅ አድርጎ ከስር ሲያነሳት ዳዊት
አይ አይሆንም፣ አይሆንም፣ ይህ የኔ መጨረሻ ሊሆን አይችልም። ምሕረት ጌታ ሆይ ምሕረት።
ነገር ግን ጩኸቱ ከንቱ ጩኸት ነበር። የዳዊት ነፍስም ከስጋው ተነጥላ ወደ ጨለማ ተጣለች። እዚያም ማለቂያ የሌለው የጸጸት ግዛት አጋጠመው። የሌሎች ንስሐ ያልገቡ ነፍሳት ጩኸት አየሩን ሞላው። ሰላም ለማግኘት ብሎ ነበር፣ ነገር ግን ሰላምን ሊያገኝ አልቻለም። የእውነትን ድምፅ ቢያዳምጥ ኖሮ ምን ሊሆን እንደሚችል እንኳን ማሰቢያ ጊዜ አጣ። ስጋው ከተንጣለለው መኖሪያ ቤቱ ወጥቶ ከመሬት በታች ዋለ። ነፍሱም የያዘላት የንስሐ ቀጠሮን ሲያራዝምባት ከጨለማው ተደመረች። ነገ ያላት ነገ ላይ ሳይደርስ ዛሬ ላይ ተቀጨ። ወስብሐት ለእግዚአብሔር
ወለወላዲቱ ድንግል ወለመስቀሉ ክቡር።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ ኅብስት ዘወረደ ሰማይ።